ብሌን፣ ብሌን፣ ብሌን።
ደቀን ከሰማ በኋላ እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮች፣ እንግዲህ በዛሬ ቪዲዮ ያመጣሁላችሁ ቲክቶክ ላይ 12ኛ ክፍሎች እና የበዓል አንዳንድ ነገሮችን አምጥተናል። እስቲ ስለ 12ኛ ክፍሎች እና አንዳንድ ነገር እናወራለን። አብራችሁ ቆዩ።
16 ዓመትሽ፣ 15 ዓመትሽ ነው? 13 ዓመትሽ ነው?
ጀለጥ ምንድን ናችሁ? ኧረ በስመ አብ፣ አንዳንድ አላችሁ። ከየት ነው የምትመጡት? ቆይ ከየት ነው? ጆጆ ይፍረዳችሁ። እስቲ ጆጆን እንየው።
በ2018 ቃል እንደገባሁላችሁ መሰረት ሀሳቤን የምገልጸው ሳልጮህ ቀስ ብዬ ይሆናል ማለት ነው። እና ምንድን ነው፣ ገና የ6 ወር ህፃን ልጅ የሆናችሁ ልጆች ምንድን ነው የምትሉ? ምንድን ነው የምትሉ?
ምንድን ነው
ልቤ የሰበረችው፣ ልቤ የተሰበረ። ዝም በል እባክህ ገሶ። ገና እኮ አንተ ልጅ ነህ እኮ፣ ገና X ን መች ፈለግ፣ ገና ቂጥህን በቅጡ ሳጠርግ ነው እንዴ እንደዛ የምትለው? ደግሞ የሚሉት ቃል አለ፣ ካላንተ መኖር አልችልም። ቡጁ ቡራፊት ምንድን ነው የምትለው? እና ይህ ተገቢ አይደለም። እና ምንድን ነው፣ ልጆች ወላጆቻችሁን እንድትቆጣጠሩ ባይ ነኝ።
ባይነን።
ዝም በል።
ገሶ። አይ ጆጆ፣ ጆጆ፣ እስቲ የሚመቻች ካላችሁ እስቲ comment ላይ ንገሩኝ። እስቲ እዚህ ጋር ትልቅ ድራማ ተፈጥሮ ነበር። እስቲ እንየው።
ብሌን፣ ብሌን፣ እንደዚህ አይነት የደደብ ስራ እንዳትደግሚው ተሳስተሽ። ብሌን፣ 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 እንደዚህ አይነት የደደብ ስራ እንዳትደግሚው ተሳስተሽ፣ ተሳስተሽ ከኔና ከቃል ህይወት ውጪ ብዬሻለሁ አይደለ?
የማየውም የምሰማው ክብሬን ይነካኛል። ያም ሆኖ ግን እንደምንም ብችል ይቀለኛል። ተለይ
እኔ ምሳ መብላት አሁን family ጋር ነበርኩ። ይኸው አታየኝም? በዓል family ጋር ነበርኩ። Family ጋር ነበርኩ። ምሳ
ብሌን ለእናትሽ፣ ብሌን ለእናትሽ፣ ከዚህ በላይ ድራማ ማየት የለብንም። እኔ እኮ የሚያያቸው ህብረተሰብ በቃ ቁጭ እነሱ እኮ script ጽፈው እኮ ነው ቁጭ አድርገው የሚተውኑልን እንጂ ሌላ ምንም ነው። ፊልም ነው እኮ በቃ እነሱ ጋር ያለው ነገር ሌላ ምንም የለም። እስቲ ነገሩ የምታውቁ ካላችሁ comment ላይ እስቲ ንገሩ። ምንም ኧረ ግድ የለም ህመሙን እችላለሁ። አይ
እንግዲህ ከኔ ጋር የለችም። ልቦና የለኝም።
ምን ይባላል አሁን ይሄ እሳቸው እውነታቸው ምን ይባላል? ኧረ በጊዜ አንዳንድ ሰዎች ኧረ መሰሩት ኧረ interview ስትደረጉ ለምን ዝም ብላችሁ የምትደረጉ? Interview መንገድ ላይ ቢያንስ ግጥሙን አውቀህ አትዘፍንም እንዴ? ምን አይነት ገሶ ነው በእናታችሁ? ቢያንስ ሰው ግጥሙን ያውቃል እኮ። እስቲ 12ኛ ክፍል ከፍተኛ
የዘንድሮ የ12ኛ ክፍልን ፈተና 591 በማምጣት የዓመቱን ከፍተኛ ውጤት ያስመዘገበው ተማሪ ካሊድ በሽር እንደሆነ ያሉ መረጃዎች ያመለክታሉ።
ካሊድ በሽር።
ይህንን ጀግና comment ላይ እየገባችሁ እንኳን ደስ አለ ጀግና በሉት።
ካሊድ በሽር እንኳን ደስ አለ፣ እንኳን ደስ አለ አባቴ፣ ጎበዝ፣ ቀጥልበት። ሲሰያን እናያለን። ምን አይነት ነው? ሰያ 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 ምንድን ነው? ምንድን ነው? ሰያ ትለያለሽ ይበልሽ አባቴ። ማንም ሰው ነው ያላደረገውን ነገር ነው እሱ ነው ያደረገው። ሰያ father ማትሪክ መውደቅን ከሰማ በኋላ
እኔ የምልህ የኔ ልጅ።
አቤት አባዬ።
የሬሳ ሳጥን ዋጋው ስንት እንደገባ ሰማህ?
አይ አልሰማሁም። ስንት ነው?
አይቶ ብቻ ተወዷል ተወዷል።
ከተወደደ ይቅርብሃል።
ኧረ እንዴት ይቀራል? አንድ ልጅማ ናት። ምን ነው?
አይ ምንም።
እና አልበላም?
አይ አልበላም።
ለምን?
መጀመሪያ ቅመስ።
ቤት ውስጥ ሁሉም ያለበት ሁኔታ ነው። በዚህ ሰዓት ላይ ሁሉም ያለበት ሁኔታ ነው። እንግዲህ ቅመሰው ካልቀመስከው ፋዝዬ፣ እኔ ምንም አላምንም። በቃ ፋዝዬ አላምንም ካልቀመስከው ነገር ልታረገኝ ነው።
እንደው ከዚህ በላይ ግን መሄድ አልችልም ጋሽ፣ ትራፊክ አለ እዛ።
ይኸው ምን አለ መሰለህ፣ ዝም ብለህ ሂድ። እኔ እኮ አታውቅም እንደ ስለኔ ቀስቀጭ ነው ትራፊክ እዚህ ከተማ ላይ ማንም ያውቀኛል። እ? ዝም ብለህ ሂድ። አንተዬ ምን ሆነህ ነው?
ትራፊክ እየመጣ፣ ኧረ እየመጣ ነው ጭራሽ።
ችግር የለውም።
እየመጣ።
ደግሞ ምን እንትን ይላል እ?
ትራፊክ መጣ እንግዲህ አሁን።
ሰላም ወንድሜ።
ሰላም ናችሁ?
ሰላም።
እዚህ አካባቢ
እኔ ተው፣ እኔ ጋር ተው፣ እሱ ጋር ሳይሆን እኔ ጋር
እስኪ አንቱ ዝም ተሳፋሪ ዝም በሉ እስኪ።
እኔ ጋር ነው አልኩህ እኮ ተሳፋሪ ነው ይላል።
መንጃ
አዲሱ ህግ ታውቃለህ?
አይ ወንድሜ።
አዲሱን ህግ ታውቃለህ?
ወንድሜ።
አዲሱን ህግ መንጃ ፍቃድ ታርጋ ፍታልኝ ትታሰራለሽ።
ምን አይሰማም።
እያወራሁ ነው።
አንደኛ እኔ ይዞ የመጣው እኔ ካላወቅህ ደግሞ እዚህ ከተማ ላይ ያለ የሚባል ማለት ነው።
ውረድ እስኪ ጋሽ ጋሽ።
ለምን ደግሞ ወርዶ? ለምን ደግሞ ወርዶ?
በምን የመኪናው ባለቤት ናቸው?
አይደሉም አይደሉም። ተሳፋሪ፣ አዎ ተሳፋሪ።
አንዴ ውረድ ውረድ። አንዴ ውረድ።
እኔ እኮ ይባላል ምን
ነው እንዴ? ችግሩ እሱ ይሆናል። ታርጋው ይፈታል።
ይሄ አዲስ ትራፊክ ነው መሰለኝ መታኝ።
ገንዘብ አልሰጣቸውም።
አያችኋ፣ ከዚህ መማር ያለባችሁ አንዳንድ ግቡዝ ሰዎች አሉ፣ እንደዚህ ብለው የሚከቷችሁ ማይሆን ነገር ውስጥ አንዳንድ ሰዎች አሉ። ተጠንቀቁ ከነሱ እንደዚህ የሚያደርጉ። እና የዛሬ ቪዲዮ ይመስላል እና subscribe በማድረግ የ YouTube channel ይቀላቀሉ። ከዚህ ድረስ ካያችሁ subscribe አድርጉ፣ ግድ ነው። አመሰግናለሁ።